ጤና በያላችሁበት ይሁን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ፣ የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት በየዘመኑ ኢትዮጵያ ላይ የተቃጡትን ጥቃቶች የመከተ አንጋፋ ማሰልጠኛ መሆኑ ተገልጿል። ስልጠናችንን በማዘመን ተዋግቶ የሚያሸንፍ የሜካናይዝድ ኃይል እናፈራለን በሚል መሪ ቃል የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት የተመሰረተበትን 46ኛ ዓመት በተለያዩ ዝግጅቶች አክብሯል። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት የሜካናይዝድ ምድብተኞችን በማፍራት በየዘመኑ ኢትዮጵያ ላይ የተቃጡትን የውስጥና የውጭ ጠላቶች የሰነዘሩትን ጥቃቶች በመመከት ታሪካዊ ኃላፊነቱን የተወጣ አንጋፋ ማሰልጠኛ ነው ሲሉ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ተናግረዋል። የውጊያ ትምህርት ቤቱ አሁን ላይ የሜካናይዝድ ምድብተኞችን በዘመናዊ ቴክኖሎጂ በማሰልጠን የመከላከያን የፕሮፌሽናል ሰራዊት ግንባታ ፍላጎት እያሟላ እንደሚገኝ ጀነራል መኮንኑ አክለው ገልጸዋል። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት ለሜካናይዝድና ሞተራይዝድ ክፍሎች መደራጀት ጉልህ ሚና ተጫውቷል ያሉት በዕለቱ የተገኙት ሜጀር ጀነራል ከፍያለው አምዴ፣ ትምህርት ቤቱ ከተመሰረተበት 1970 ዓ.ም ጀምሮ የተሰጠውን ኃይል የማሰልጠንና የማብቃት ተልዕኮ ለማሳካት ብርቱ ጥረቶችን ማድረጉንም ነው የገለጹት። በሀገራችን ላይ በየጊዜው የተቃጣውን ጥቃት በመመከት አኩሪ መስዋዕትነት እየከፈሉ ቆይተዋል። አሁንም በጀግንነት ከፍታ ላይ የሚገኙ የሜካናይዝድና ሞተራይዝድ ክፍሎች እንዲደራጁ፣ እንዲገነቡና አስተማማኝ የውጊያ ብቃት እንዲይዙ በማድረግ ሂደት ውስጥ የውጊያ ቴክኒክ ትምህርት ቤቱ ሚና የጎላ እንደሆነም ሜጀር ጀነራል ከፍያለው አምዴ አስረድተዋል። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት አዛዥ ኮሎኔል ባለው ምንተስኖት በዕለቱ ባደረጉት ንግግር ትምህርት ቤቱ በአሁኑ ሰዓት የስልጠና ዘርፍ በማስፋት የዘመኑን ቴክኖሎጂ የፈጠራቸውን የተለያዩ መሳሪያዎች እያሰለጠነ የሙያ ባለቤት የሚያደርግ የመከላከያ ቁልፍ ተቋም መሆኑንም አብራርተዋል። አዛዡ መከላከያ የሚገለገልባቸውን ከትንሹ እስከ ትልቁ ስንቅና ትጥቅ ማጓጓዝ ተሽከርካሪ ሹፌሮችና ኦፕሬተሮችን በማፍራት የሰለጠነ የሰው ኃይል ፍላጎት የማሟላት ድርሻውን እየተወጣ እንደሚገኝም አክለው ገልጸዋል። አዛዡ እንዳሉት መከላከያ ለማሰልጠኛ ትምህርት ቤቱ የሚሰጠውን ማንኛውም ተልዕኮ በላቀ ዲሲፕሊን እንዲሁም ብቃት ለመፈጸም የውጊያ ቴክኒክ ትምህርት ቤቱ አመራርና አባላት ዝግጁ መሆናቸውንም ነው የገለጹት። በመርሃ ግብሩ ላይ የማሰልጠኛውን ታሪካዊ ዳራ የሚያሳይ የፎቶ አውደ ርዕይና ማሰልጠኛው የሚያሰለጥንበት ልዩ ልዩ ትጥቆች ለእይታ ቀርበዋል። ወደ ተከታዩ መረጃ፣ የመገናኛና ኢንፎርሜሽን ዋና መምሪያ አባላት በኢትዮ ቴሌኮሙኒኬሽን ስር የሚተዳደረውን የሱሉልታ ሳተላይት base ጎብኝተዋል። የጉብኝቱ ዋና ዓላማ መምሪያው በተቋሙ በተሰጠው ተልዕኮ መሰረት በቀጣይ 10 ዓመታት ውስጥ የራሱ የኮሙኒኬሽን ሳተላይት እንዲኖረው ባስቀመጠው ራዕይ ከኢትዮ ቴሌኮሙኒኬሽን ጋር በተደረሰው ስምምነት የልምድ ልውውጥ ለማድረግ የተደረገ ጉብኝትም ነው። በመገናኛና ኢንፎርሜሽን ዋና መምሪያ የኢንፎርሜሽን ግንኙነት ሲስተም መምሪያ ኃላፊ ብርጋዴር ጀነራል አዱኛ ደሬሳ ዋና መምሪያው ላስቀመጠው ራዕይ ስኬት እውን መሆን የልምድ ልውውጡ ወሳኝ መሆኑንም ነው የገለጹት። በጉብኝቱ የተገኘውን ተሞክሮ በማዳበር ቀጣይ ለሚሰራቸው ስራ ከወዲሁ መዘጋጀት እንደሚገባ የገለጹት ጀነራል መኮንኑ በተለይ ወጣቶች በማንበብና ሳይንሱን ይበልጥ በማወቅ በኮሚኒኬሽን፣ በ maintenance፣ በ ICT ና በ security ዘርፎች መዘጋጀት እንዳለባቸውም ነው ያሳሰቡት። ከዋና መምሪያው አባላት በተጨማሪ ከሰው ሀብት አመራር ዋና መምሪያ፣ ከመከላከያ ጥናትና ምርምር ማዕከልና የሳይበር ዋና ዳይሬክቶሬት ሙያተኞች በጉብኝቱ ተሳትፈዋል። በመጨረሻም የመከላከያ ዩኒቨርሲቲ ተመራቂ ተማሪዎች የአድዋ ድል መታሰቢያ ሙዚየምን ጎብኝተዋል። የኢትዮጵያ መከላከያ ዩኒቨርሲቲ ተመራቂ ተማሪዎች የመላው ኢትዮጵያውያን የጀግንነት ተምሳሌት፣ የነጻነት አርማና የፓን አፍሪካኒዝም መሰረት የሆነውን ታላቁ የአድዋ ድል መታሰቢያ መጎብኘታቸው ከፍተኛ መነቃቃትን ከመፍጠሩ ባሻገር ታሪክን ለማወቅ እንደሚረዳ የዩኒቨርሲቲው የሰራዊት ስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር አስታውቋል። አንድነትና መከባበር፣ መተሳሰብና መተባበር የአድዋ ድል መለያ ገጽታዎች ናቸው ያሉት ዳይሬክተሩ ኮሎኔል ያዲሳ ገርቢ የትላንትና የድል ትሩፋቶች የዛሬውን ትውልድ ስነ አእምሯዊ አስተሳሰብ ሀገራዊ በማድረግ በኩል ድርሻቸው ከፍተኛ ነውም ብለዋል። አድዋ መላው ኢትዮጵያውያንን በደማቅ የሀገር ፍቅር ስሜት በአንድነት አስተሳስሮ ብዙዎች አንድ ሆነው በከፈሉት ደማቅ መስዋዕትነት ሀገርን በማጽናት ሉዓላዊ ግዛቷን በነጻነት ከማስከበር ባለፈ ለፓን አፍሪካኒዝም ጭምር የድል ንቅናቄን የፈጠረ የማንነታችን ኩራትና መገለጫ ነው ሲሉ የስነ ልቦና ኃላፊው አክለዋል። አድዋ መላው ኢትዮጵያውያንን በደማቅ የሀገር ፍቅር ስሜት በአንድነት አስተሳስሮ ብዙዎች አንድ ሆነው በከፈሉት ደማቅ መስዋዕትነት ሀገርን በማጽናት ሉዓላዊ ግዛቷን በነጻነት ከማስከበር ባለፈ ለፓን አፍሪካኒዝም ጭምር የድል ንቅናቄን የፈጠረ ማንነታችን፣ ኩራታችን መገለጫ ነው ሲሉም የስነ ልቦና ኃላፊው አክለው ገልጸዋል። ተማሪዎች የጽናትና የፈተናን የድልና አሸናፊነትን ልዩ ሚስጥር ከአድዋ ጀግኖች ዘመን ተሻጋሪ ታሪክ በብልሃት ተገንዝበው በልህቀት በማጥናትና በመመራመር የሀገርን ቀጣይ ሰላምና ኢኮኖሚያዊ አቅም ሊገነባ የሚችል የተሻለ እውቀት በማረጋገጥ የዛሬ የአዲሱ ትውልድ የታሪክ አካል መሆን እንዳለባቸውም ነው ኮሎኔል ያዲሳ ያስገነዘቡት። ተማሪዎቹ በበኩላቸው የአድዋ ድል መታሰቢያን መጎብኘታቸው ደስተኛ እንዳደረጋቸው ገልጸው አድዋ ጉዞና ፈተና፣ ታሪክና ቦታ፣ ድልና ጽናትን ለመላው ኢትዮጵያውያን ሁሉ የማይቆም ወኔ፣ የማይዝል ጽናትና የማይደበዝዝ ጀግንነት ማውረስ የቻለ የጋራ ደማቅ የድል ችቦ ነውም ብለዋል። ተማሪዎች በበኩላቸው የአድዋ ድል መታሰቢያን መጎብኘታቸው ደስተኛ እንዳደረጋቸው ገልጸው አድዋ ጉዞና ፈተናን፣ ታሪክና ቦታን፣ ድልና ጽናትን ለመላው ኢትዮጵያውያን ሁሉ የማይቆም ወኔ፣ የማይዝል ጽናትና የማይደበዝዝ ጀግንነትን ማውረስ የቻለ የጋራ ደማቅ የድል ችቦ ነውም ብለዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰሞንኛ መረጃዎቻችን እየተከታተላችሁት ነበረ። በያላችሁበት ሰላም።